በአይነቱ፣ በአቀራረቡና በይዘቱ በልዩነት የተዘጋጀው የአዲስ Talent Show ዋና ዝግጅቱ ወደ ተመልካቾች ከመድረሱ በፊት ውድድሩ ምን አይነት መልክና ቅርጽ አለው የሚለውን ለማሳየት ያህል የ2017 የዘመን መለወጫ በዓልን ምክንያት በማድረግ በአማረ መልኩ ተሰናድቶ ወደ ተመልካቾች ደርሷል።
ይህ አዲስ Talent Show ውድድር በሀገራችን የኪነ ጥበብ እና ልዩ ተሰጥኦ ውድድሮች የሽልማት ታሪክ ከፍተኛ የሆነውን ይዞ እነሆ ዛሬ በበዓል ልዩ ዝግጅት ብቅ ብሏል፣ ጀምሯል። እንኳን ደስ አላችሁ ማለት እፈልጋለሁ።
ስራ ፈቶ ሲያይሽ ያንቺ ተመልካች በውበት ቆንጂና ማን ነበር ያላንቺ በውበት ቆንጂና።
አዲስ Talent Show እንዲህ አምሮና ደምቆ ጥንቅቅ ብሎ ቀረጻው ከመጠናቀቁ በፊት ምን አይነት ሂደቶችን አለፈ የሚለውን በጥቂቱም ቢሆን ልናስቃኛችሁ ወደድን።
2016 መጨረሻ ላይ ለዲጂታሉና ለመዝናኛው ትኩረት መስጠት አለብን የሚለውን ወሰን። እንደ ተቋም ብቻም ደግሞ አይደለም። እውነት ለመናገር ክብርት ከንቲባ በመጀመሪያ ደረጃ ላይ አዲስ ሚዲያ ኔትወርክ የወጣቶች ተደራሽነትን ማጠናከር አለበት የሚል ግልጽ የሆነ አቅጣጫ ሰጡን።
አዲስ ሚዲያ ኔትወርክ ልክ የአዲስ አበባ ከተማ ሚዲያ እንደመሆኑና የአዲስ አበባ ማህበረሰብ የሚወክል ሚዲያ እንደመሆኑ ያንን የሚመጥን ፕሮግራም ማዘጋጀትና የመዝናኛ ይዘቶችን ማቅረብ አስፈላጊ ሆኖ በመገኘቱ በአጠቃላይ በአርቲስት ማህሌት ሀሳብ አቅራቢነትና እኛም ሀሳቡን ራሳችን ወስደን ለአዲስ ሚዲያ በሚመጥን መልኩ አድርገን አሁን ዛሬ ለደረስንበት ነገር ደርሰናል ማለት ነው።
ምናልባት መነሻ ሆኜ ሊሆን ይችላል እንጂ ሀሳቡን የገዛው፣ ሀሳቡ ትልቅ እንዲሆን ያደረገው፣ ሀሳቡ የበለጠ በዚህ ደረጃ ውብ ሆኖ እንዲሰራ ያደረገው አዲስ ሚዲያ ኔትወርክ ነው።
መዝናኛችን ላይ ትኩረት እናደርጋለን ብለን ለመዝናኛ ክፍሉን ማጠናከር፣ ክፍሉን ማደራጀት፣ ከክፍሉ ማደራጀት አልፈን ደግሞ ይዘቶች format ኦችን መቅረጽ ነበር። Format ኦቹ ተቀርጸዋል፣ ስራዎቹ ተጀምረዋል። እነሱም progress ኣቸው በየጊዜው የምናገኘው feedback በጣም ትልቅ ነው። እሱም ሞራል ሆነንና አሁን የተሻለ ነገር ማምጣት አለብን የሚለው ላይ ገባን።
የወጣቱና አብዛኛው የከተማ ነዋሪ ፍላጎት የሆነውን የጥበብ ስራዎችን ወደ መድረክ ይዞ ለመቅረብ ብዙ ዝግጅት አድርጓል። ስለዚህም ምን አይነት የተለየ አዲስ ሚዲያን የሚገልጽ፣ ህብረተሰቡ የሚፈልጋቸውን ነገሮች በምን መልኩ ይዤ ልምጣ ብሎ ከተወያየ በኋላ አሁን አንዱ የሆነው አዲስ Talent Show የምለውን ነገር ይዞ ሊቀርብ ቅድመ ዝግጅቱን እያዘጋጀ ነው።
አዲስ Talent Show በአዲስ አበባ ከተማ የሚኖሩ የተለያዩ ተሰጥኦ ያላቸው ወጣቶች የሚሳተፉበት ውድድር ነው። ያላቸውን ተሰጥኦ ለማሳየት ያልቻሉና የውድድር እድሉን ያላገኙ ወጣቶችን ወደፊት ማምጣት ይቻል ዘንድ በውድድሩ ሀሳብና ዓላማ ዙሪያ ከ11ዱም ክፍለ ከተሞች የኮሚኒኬሽንና የባህልና ቱሪዝም ባለሙያዎች ጋር ሰፊ ውይይት ተደርጎ ነበር።
ከዚህ በፊት የነበሩትን የኪነ ጥበብ ስራዎች ደግሞ የሚቀርብበት መድረክ ብቻ ሳይሆን ኪነ ጥበብ ዘርፍ ላይ ያሉ አጠቃላይ ነገሮችን በአዲስ መልክ ይዞ ለመምጣት ማሰቡ አንድ ትልቅ ነገር ነው። ከዛ በተጨማሪም ወረድ ብላችሁ ክፍለ ከተሞችን አቅፋችሁ አብሮ ለመስራት ማሰባችሁም በጣም ትልቅ ነገር ነው ብዬ አስባለሁኝ።
በሽልማት አይነቱም ከሌሎች እስካሁን ካየናቸው show ዎች ደግሞ ለየት ያለ እና ዳጎስ ያለ ጥሩ የሆነ ሀሳብ ያለው እንደሆነ ነው የተረዳሁት። በሁሉም የኪነ ጥበብ ዘርፎች፣ በሁሉም የፈጠራ ስራዎች አሁን ያለው audience የሚፈልገውን አይነት ይዘት ያላቸው ጉዳዮች የሚቀርቡበት አይነት ሆኖ መቅረቡ በጣም ጥሩ ሀሳብ ነው።
መዝናኛው መዘመን አለበት፣ መዝናኛው ማስተማር አለበት፣ መዝናኛው ማዝናናት አለበት ብለን ትልቅ ትኩረት ሰጥተን ትልቅ በጀት መድበንለት እየሰራን ያለና እየተለወጠ ያለ ዘርፍ ነው ብዬ ነው የማስበው።
የከተማ ነዋሪው የሚጠብቀው ፕሮግራም ለማድረግ የተሻለ የመድረክ ዝግጅት፣ በተሻለ የቴክኖሎጂ መሳሪያ የተሻለ ነገር ይዘን ለመቅረብ ብዙ ቅድመ ዝግጅቶችን ጨርሰናል። አሁን ለህዝቡ ሲቀርብ በተናገርነው ልክ ጥሩ ነገርን ያገኛሉ ብለን እንጠብቃለን፣ እናስባለን ማለት ነው።
አዲስ Talent Show እንደ ስሙ አዲስና በልዩነት የሚታይ ዝግጅት ይሆን ዘንድ ውድድሩን የሚዳኙ የጥበብ ባለሙያዎች በጥንቃቄ ተመርጠዋል። ከእነዚሁ ዳኞች ጋር የስምምነት ፊርማ የተከናወነበት ስነ ስርዓትም በድምቀት የተካሄደ ነበር።
ዳኛው ነው የመጡ ሰዎች በጣም በዘፈኑም በሁሉም በዘርፉ ጥሩ experience ያላቸው፣ ብዙ ጊዜ አስተማሪ የነበሩ፣ ነገ ወጣቶችን ደግሞ ወደ ተሻለ ነገር መውሰድ የሚችሉና ለተሻለ ብቃት እንዲበቁና ቤተሰባቸውንም ሀገራቸውን መርዳት እንዲችሉ አድርጎ የሚገሩ ዳኞችን ነው ወደ አዲስ ሚዲያ ኔትወርክ ያመጣነው።
የመጀመሪያዋን ዳኛ ወደ መድረክ ልጋብዝ። እሷም ሶስት አልበሞችን ወደ አድማጭ ተመልካች አድርሳለች። የመጀመሪያው የአልበሟ መጠሪያ ገድ ይሰኛል። ሁለተኛው ቢሰጠኝ ይሰኛል። ሶስተኛው የፍቅር ግርማ ይሰኛል። በኮራና በአፍሪማ award ላይ ኢትዮጵያን ወክላ የመጀመሪያዋ እንስት ሴት ሆና ተወዳድራ ነበር። መወዳደር ብቻ ሳይሆን የመጀመሪያዋ እንስት ሴት ሆና አሸንፋለች። እስካሁንም ብቸኛዋ አሸናፊ ነች። በኢትዮጵያ ዘመናዊ የሙዚቃ ኢንዱስትሪ ላይ የራሷን አስተዋጽኦ አድርጋለች። አሁን የአዲስ Talent Show ዳኛ ናት። ድምፃዊት ጸደንያ ገብረ ማርቆስ የአዲስ Talent Show በሙዚቃው ዘርፍ ዳኛ ሆና አዲስ ሚዲያ ኔትወርክን በአዲስ Talent Show አማካኝነት ተቀላቅላናለች።
ለዚህም ፕሮግራምም ትመጥኛለሽ ብዬ መመረጤ በእውነቱ በጣም አመሰግናለሁ። ቀላል አይደለም። ለእንዲህ አይነት ኃላፊነት ታጭተሽ ሰው ዳኝ መባል ቀላል ነገር አይደለም።
ምንዳኛቸው ልጆች በእርግጥ ትንሽም ይሁኑ ትልቁ ሁል ጊዜም እነሱ ጭንቅላት ውስጥ ካሁን በኋላ አለን በጥሩም በመጥፎም። ነገር ግን እኔ የተሻለውን አሸናፊና በእነሱም ውስጥ ህይወት ውስጥ የሆነ አንድ ደረጃ ከፍ የሚያደርግ ነገር አበረክታለሁ ብዬ አስባለሁ።
የሆነ ማስተማሪያ content እየሰራ ትልቅ ትምህርት ቤት፣ ትልቅ show እንደተባለው ደግሞ ትልቅ ዓለም አቀፍ የሚሆን ነገር፣ wow የሚያስብል ነገር የምንሰራበት አቅም አለ ብዬ አምናለሁ። የመጡ ሰዎች በሙሉ እንደተዘጋጁ እኔ ምስክር።
እዚህ ጋር እንዲህ ስብጥሩን ራሱ ስታየው የሆነ something የሆነ ለየት ያለ ሀሳብ እንደታሰበ ያሳያል። የተለመደ ነገር እንዳልሆነ ነው የገባኝና እቺስ ሀገር ምን አይነት ባለሙያዎች አሏት ብሎ እኛንም search ከማድረግ የጀመረ talent show ነው።
ዓለም አቀፍ ሚዲያዎች የሚጠቀሙትን ቴክኖሎጂን እየተጠቀመ ነው አዲስ ሚዲያ ያለው። Right now ዛሬ እየተጠቀሙበት ያለው outdated የሆነ ጉዳይ አይደለም። ከየትኛው ተቋም ቢነጻጸር በቴክኖሎጂ አዲስ ሚዲያ ኔትወርክ ራሱን ያደራጀ፣ ራሱን ያበቃ፣ ለዚህ ለ talent show ብቻ አይደለም፣ ነገ ለምንጀምራቸው አዳዲስ ነገሮች ብዙ ነገሮችን የሚያመጣልን ቴክኖሎጂ ታጥቀናል።
በአሁኑ ወቅት አዲስ ሚዲያ ኔትወርክ በሀገር ውስጥ ካሉት ሚዲያዎች የተሻለ ቴክኖሎጂ የታጠቀበት ወቅት ነው። በተለያየ እይታ በተለያየ angle ብዙ ነገሮችን ማሳየት የሚችል፣ ውድድሩም በአንድ መስክ ብቻ አይደለም፣ በተለያየ ፈርጀ ብዙ ውድድር talent የሚታይበት ነው። ለዚህ የሚመጥን ዝግጅት አድርገናል።
የአዲስ አበባ ባለተሰጥኦ ወጣቶች የመወዳደር እድሉን ያገኙ ዘንድ ምዝገባው የተከናወነው የሚኖሩበት ወረዳዎች ድረስ በመሄድ ነበር። የምዝገባ የቅድመ ውድድርና ማጣሪያም ሰፊውን ጊዜ የወሰደ ነበር።
ልጆቹን ማግኘት፣ ልጆቹን መሰብሰብ፣ ለውድድር ብቁ የሆኑ ልጆችን መሰብሰብ፣ ምናልባት 1000 2000 ሰው collect አድርገን mass audition ሰርተናል። ወደ 2000 ሰው ነው ያወዳደር mass audition የሰራነው። ግን ከዛ ውስጥ ለውድድር የሚመጥኑ፣ ለውድድር የሚበቁ ወይም ደግሞ እድሜያቸው የሚፈቅድልን ልጆች መጥተዋል ወይ ነው ዋናው እንጂ ቁጥሩ በጣም ብዙ ነበር።
የንግስት ግርማ አለሽ አንገት የሚያስደፋ።
ይረገም ይህ እግሬ አልፎ የሄደበት፣ ይረገም ጎኔ ሄዶ የተኛበት።
እነሱን አጥርተን ለውድድር ብቁ የሆነ ሰው ማግኘት በጣም አስቸጋሪው challenge ኣችን ነበር የመጀመሪያው። በተረፈ ሌላው challenge ነው አልለውም፣ የስራው ሂደቱ፣ ምክንያቱም እጃችን ላይ ነው ያለው።
የራሴው ፍቅር የራሴው መውደድ ባመጣው ጣጣ።
አንቺ ያለሽኝ ብዬ ለሁሉም ሳውራ
በየሰፈሩ በየአካባቢው የተለያየ ክህሎት ኖሯቸው ነገር ግን ይህንን እድል ሊያገኙ ያልቻሉ ሰዎችን ከ11 ክፍለ ከተማ ከ200 ምናምን ወረዳዎች ውስጥ ሰብስቦ ማምጣት በጣም አስቸጋሪ ነበረ። ነገር ግን ከክፍለ ከተሞችና ወረዳዎችን ባደረጉልን ድጋፍ ያንን ችግር ተወጥተን አሁን ለ final ኡ ደርሰናል።
ቅድመ ውድድርና ማጣሪያውን ያለፉ የድምፅ ተወዳዳሪዎች ከባንድ ጋር የሚያደርጉትን ልምምድ በቦታው ተገኝተን ተመልክተን የተወዳዳሪዎችንም ስሜት ጠይቀን ነበር።
አዲስ አበባን ብቻ የሚወክል ውድድር አስተውዬ አላቅም። የመጀመሪያ ጊዜ ነው። ያም ደግሞ ለእኛ እድል ይሰጠናል በብዙ መንገድ ማለት ነው።
የአዲስ አበባ ልጆች ያላቸውን እምቅ ብቃት የማውጣት ሀሳብ ይዞ ነው የመጣውና በዚህ አጋጣሚ አዲስ ሚዲያ ኔትወርክን ማመስገን እወዳለሁ።
ለሙዚቀኞች ያለው የ training ጊዜ በጣም አሪፍ ነው። በደንብ training አድርገን ነው ወደ ውድድር የምንገባው። ውጤትም እጠብቃለሁ። በደንብ ተፎካካሪዎችም አሉ፣ በጣም ጎበዝ ልጆች አሉ። ግን ያው ለማሸነፍ እንታገላለን።
መውደቅም ማለፍም ያለው ነው። ስለዚህ ደግሞ ወድቅ ያለው ብሎ ተስፋ መቁረጥ የለም። ለምን ሌላ እድልም ስለሚኖር፣ ስለዚህ ተስፋ ሳንቆርጥ መስራት ነው።
መላው የኢትዮጵያ ሕዝብ እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ እላለሁ እና አዲስ ሚዲያ አዲስ talent show ነው ይዞ የመጣው እና በደንብ እዩት።
በአዲስ talent show አዳዲስ እና ጎበዝ ድምፃውያኖች ይመጣሉ። ስለዚህ እናንተም ትብብራችሁን እገዛችሁ አይለይን። በጣም አሪፍ ነገር እንደምታዩ እርግጠኛ ነኝ።
ቆንጆ ፕሮግራም ይዘንላችሁ ቀርበናል። እኛን አበረታቱን፣ እናንተ ተዝናኑ። አመሰግናለሁ።
Jirra nan baddu ciise ka'us waa kuma keeni yaada tokkitti koo kan dur dabarsine mudoo teenya yaadadheetanii gadda. Eessa eessa jirta maaloo kottu na wal'aan, eessa eessa jirta maaloo kottu na wal'aanta.
በአቀራረቡ፣ በይዘቱ፣ በሽልማቱ ደረጃ ትልቅ ታሪካዊ ነው ያልኩበት ምክንያት ለዚህ ነው። አዲስ ሚዲያ የወጣቱም ነው የሁሉም ነው። ራሱን ማየት ካለበት አዲስ ሚዲያ ውስጥ ማየት አለበት ብለን ነው የምናስበው። ለዛ አዲስ talent show በሁሉም በዘፈኑ፣ በ talent ኡ፣ በተሰጥኦ፣ በተለያየ ጉዳዮች all inclusive በሆነ መልኩ ነው ራሱን አዘጋጅቶ የመጣው።
አንድ ሰርከስ ለመስራት ስንት ሰዓት ነው የሚፈጀው? ስንት ሰው ነው የሚመጣው? ስንት ነገር ነው ያለው ውስጡ? በጣም ትልቅ ነው ሰርከስ በባህሪውና በዚህ ደረጃ አልተሰራም። Talent show ምን መሆን አለበት የሚለውን trend ነው የምንፈጥረው። እኛ ገና trend ውስጥ አይደለንም።
ወጪ እንዳለው አውቀን ተዘጋጅተንበታል። ወደ ኋላ የሚመልሰን ነገር የለም። አይደለም የዚህኛው ዙር ገና የተለየ ተሰጥኦ ያላቸውን እናመጣለን ነው እኛ እንደ ሀሳብ የያዝነው። ስለዚህ የበጀት ጉዳይ ፈተና ሊሆንብን አይገባም። በየጊዜው ራሱን እያበቃ የራሱን እያደራጀ እየሄደ ተቋም ስለሆነ ይሄ ወደ ኋላ የሚመልሰን ጉዳይ አይደለም።
ህብረተሰቡን የሚያረካ እስከሆነ ድረስ፣ ህብረተሰቡን ፍላጎት እስካሟላ ድረስ በወጪ ምክንያት በበጀት እጥረት ምክንያት ወደ ኋላ የሚመለስ አይደለም።
በብዙ የሚጠበቀው አዲስ talent show ይዞት የመጣው የተለየና አዲስ ነገር ምንድን ነው ስንል ጥያቄ አንስተናል።
ዳጎስ ያለ ሽልማት ነው። አቀራረቡ ለየት ያለ ነው። እዛ ውስጥ የሚሳተፉ ከወጣት፣ ከህፃናት፣ ከአዛውንት ሁሉም all inclusive የሆነ ማህበረሰብን የሚያካትት ነው። ስለዚህ ጸጋና በረከትን ይዞልን መጥቷል አዲስ Talent Show። አሁን ከወጣቶቻችን ምንድን ነው የሚጠበቀው? መቅረብ ነው። ወደዚህ መጥተው talent ኣቸውን እያሳዩ እየተሸለሙ እራሳቸውንም ወደ ተሻለ ነገር እንዲያበቁ ለማድረግ ታስቦ የተዘጋጀ ነው አዲስ Talent Show። ይሄ ነው ለየት የሚያደርገው።
ይለያል ስልሽ በምንም ይለያል። ሽታው ይለያል። አይደለም really happen የሚያደርገው ስራ ምናምን አይደለም። ስታዩ tone ኡ ይለያል። Really ምንድን talent show ምንድን ነው የሚለውንም ነገር ማወቅ ይጠይቃል። አዲስ ሚዲያ ልዩ ነው ለማለት።
ምንድን ነው ማዝናናት የሚችለው የአሁኑ ትውልድ፣ የራሱስ ቀለም ምንድን ነው የሚል አንደኛው ነገር እሱ ነው። ሁለተኛው ያው በጥቅምም አንጻር እነዚህ ተወዳዳሪዎች ከሌላው ቦታ እስካሁን ምንም እንኳን ጥናቱ አናረግም፣ እኛ በገመገምነው ያላገኙትን ብር 3 ሚሊዮን ብር ለአሸናፊ እንሸልማለን። ስለዚህ ይሄኛው ደግሞ አሁን ከሰማነው የተለየ ስለሆነ ይሄኛውም ገዘፍ ያለ ነው። ከዛ በኋላም ነገሮችን በማመቻቸት እርግጠኛ ባልሆንም ለሚያሸንፉ አካላት የሚኖር ነገር ይኖራልና ከጥቅምም አንጻር ከይዘትም አንጻር ልዩነት አለው። እንደ ተቋም የተመልካቾችን ቁጥር ይጨምርልናል ብለን እናስባለን። ምክንያቱም አሁን የቴሌቪዥን ዘርፉ ውድድር ውስጥ ገብቷል በጣም በከፍተኛ ሁኔታ። ስለዚህ hard ኡን ብቻ ሳይሆን ዜና፣ ዶክመንተሪና ሌሎች issue ዎችን ብቻ ሳይሆን መዝናኛውንም የሚፈልግ አካል አለና ያኛው ተመልካች ወደኛ እንዲመጣ ያደርግልናል። ተቀባይነታችንን ይጨምርልናል፣ ተፈላጊነታችንን ይጨምርልናል። የሚዲያ ስራ ደግሞ ለዛ ነው የሚፈለገው፣ በዛ ያግዘናል ብለን እናስባለን።
አዲስ ሚዲያ ኔትወርክ እውነትም የትውልድ ድምፅ ነው። ለትውልድ የሚሰራ፣ የከተሜነትን ባህሪ ይዞ የሜትሮፖሊታን ሚዲያ መሆኑን የምናረጋግጥበት ነው። ይህም ማረጋገጥ የህዝብን እርካታ መፍጠር ትልቁ ውጤታችን ነው።
አንዳንድ ያየናቸው ነገሮች የኢትዮጵያ ሪከርድ ብቻ ሳይሆን የዓለም መሆን ይችላሉ።
አዲስ ሚዲያ በየጊዜው ራሱን እየለወጠ ስለሆነ advantage ኡ ለባለ ሀብቱም ነው፣ ለነዋሪም ነው፣ ለአመራሩም ነው። ስለዚህ ወደ እኛ መምጣት አለባቸው። መተጋገዝ ይፈልጋል ሚዲያ። አዲስ ሚዲያ ብቻውን ሰርቶ ሁሉም ነገር ላይ ይደርሳል ማለት አይደለም። Give and take ነው ነገሩ። ይሰጠናል፣ እኛም እንሰጣቸዋለን። ብዙ ነገር ከኛ ይጠቀማሉ። ይዘቶችን አዘጋጅተናል፣ አቀራረብ አዘጋጅተናል፣ ብዙ ነገሮች አጥንተናል፣ መጥተናል። ምርትና አገልግሎታቸውን በአዲስ ሚዲያ ካስታወቁ ከማንኛውም በላይ ተጠቃሚ የሚሆኑት እነዚህ ምርትና አገልግሎታቸውን ወደ አዲስ ሚዲያ ያመጡ ሰዎች ናቸው። ምክንያቱም አዲስ ሚዲያ በየጊዜው እየተቀየረ ነው።
Talent show ሰርቶ እንደማያውቅ ሰው እንደ አዲስ ላየው የጓጓሁት talent show ለእኔ ለራሴ ላየው የጓጓሁበት ትልቅ የአዲስ ዓመት ስጦታ ነው ብዬ አስባለሁ። የእውነት እንደው ለተመልካቾቻችን የምምለው በጣም የሚያጓጓ፣ በጣም የሚያምር፣ በማየታችሁ የምትደሰቱበት፣ ጊዜያችሁን እዛ ላይ በማጥፋታችሁ የምትዝናኑበት፣ ከዛም በላይ የምትማሩበት ትልቅ የሆነ talent show ለወጣቶቻችን ይዘን መጥተናል።
በቂ ነው ባንልም በተወዳዳሪ ደረጃ ብቅ ያለበት አመት ነበረ። በሁሉም ዘርፎች በቴክኖሎጂ ግብዓቶችን በብዛት በማስገባት፣ ይዘቶቹን በማሻሻል፣ የተለያዩ ዶክመንተሪዎችን በመቅረጽ፣ የከተማዋን የኮሪደር ልማት፣ አጠቃላይ የማህበረሰቡን ማህበራዊ ህይወት፣ ችግሩን፣ ደስታውን፣ ሀዘኑን ሁሉን ነገር አብሮ በመጋራት ያሳለፈበት አመት ነበረ። 2017 ደግሞ አዲስ Talent Show ን ጨምሮ ሌሎች አዳዲስ ፕሮግራሞችን፣ አዳዲስ ይዘቶችን፣ አዳዲስ format ኦችን ይዘን ለማህበረሰቡ የምንቀርብበት፣ በ2016 የነበሩንን ክፍተቶች ቀርፈን፣ ከነበሩን ጉድለቶች ተምረን፣ የነበሩን ጥንካሬዎች ደግሞ አጠናክረን ከማህበረሰባችን ጋር በመሆን የምንሰራው የመዝናኛ ብቻ ሳይሆን በአገልጋዩ ሌሎች ፕሮግራሞች አሉ። ዋርካ የሚባሉት የህብረተሰቡን ችግር፣ ሀዘኑን፣ የደረሰበትን በደል ጭምር ለአስፈጻሚው አካል ይፋ በማድረግ እርምጃ እንዲወሰድ በማድረግ፣ በዚህ በኩል ደግሞ ህብረተሰቡ እንዲዝናና፣ ከተማም አሁን በጣም እያበበች ደስ በሚል አኳኋን የኮሪደር ልማቶች ያስዋባት ስለሆነ ያንን ወደዚህ በማምጣት ለማህበረሰቡ በማቅረብ የተሻለ ስራ የምንሰራበት፣ የደስታ፣ የሀሴት፣ የፍቅር፣ የሰላም፣ የአንድነት፣ ኢትዮጵያ በልጽጋ የምንፈልጋትን ካደጉ ሀገራት ተርታ የምንሰለፍበት፣ ታላቅነታችንን የምናስመሰክርበት፣ ሰርተን ከድህነት ወጥተን አንድነታችንን አጠናክረን የኢትዮጵያን ልዕልና የምናሳይበት ዓመት እንዲሆንልን እመኛለሁ።
ለአዲስ ዓመት፣ ለመውሊድ፣ ለመስቀል፣ አሁን ደግሞ ከፊታችን የሚከበረው በከተማችን እና በቢሾፍቱ የሚከበር የኢሬቻ በዓል አለ። መላ የኢትዮጵያ ሕዝብን፣ መላ የከተማችን ነዋሪዎች፣ ወጣቶች እንዲሁም ደግሞ የአዲስ ሚዲያ ኔትወርክ management አባላት፣ መላው ሰራተኞችን እንኳን አደረሳችሁ ማለት እፈልጋለሁ።
አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ ግቡ በተራ፣ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ።